በዩቲዩብ ስራ ላይ ተሰማርተን ትልቅ ደረጃ ለመድረስ ስናስብ ምን ምን እንደሚፈትኑን ብዙዎቻችን አንረዳም፣ አናውቅም። ስለዚህ ፈተናዎቹ ምን ምን ናቸው? በዚህ ቪዲዮ ላይ ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁ እንድትሆኑ ግብዣዬ ነው። ለቻናሉ አዲስ ከሆናችሁ subscribe በማድረግ ተቀላቀሉን። ቪዲዮ like በማድረግ እንጀምረው። በዩቲዩብ ስራ ላይ ፈታኝ ከሚባሉት ነገሮች የመጀመሪያው የሰዎችን አስተያየት መቻል። በተለይ ደግሞ እንደ ጀማሪ ስራውን ስንጀምር የመጀመሪያ ቪዲዮዋችንን upload ለማድረግ ስናስብ የሰዎች አስተያየት ወይም የሰዎች ይሉኝታ በጣም ከባድ ነገር ነው። የመጀመሪያ ቪዲዮዋችን ስንለቅ ሰው ሁሉ እብድ ነው የሚል፣ እንዲህ brother ምን ሆነህ ነው ይሄንን የለቀቀው፣ ጨለልክ እንዲህ ይላል። በተለይ ደግሞ position ህ ትንሽ ከፍ ያለ ከሆነ ወይንም ደግሞ በሰዎች ዘንድ respect የሚደረግ ከሆነ ውርደት ነው የሚመስለው። ለመጀመሪያ ጊዜ ማንም ሰው፣ ማንም ሆኑ ማንም ቪዲዮ upload ስታደርጉ ማንም accept አያደርጋችሁም። ምናልባት እናንተ ደስ እንዲላችሁ appreciate ያደረገ መስሎ በውስጡ ይሄ ሰውዬማ ጨልሏል ብሎ ነው የሚወስደው ማንም ሰው ማለት ነው። ስለዚህ ማንም ሰው accept እንዲያደርጋችሁ አትጠብቁ። የሰው ይሉኝታ፣ የሰው አስተያየት፣ negative የሆነ reaction ን መቻል በጣም ከባዱና ፈታኙ ነገር ነው። ብዙዎችን ከመንገድ የሚያስቀረው ማለት ነው። ማንም ሰው እብድ ነው የሚላችሁ። የመጀመሪያ ሰሞን የምትለቋቸውን ቪዲዮዎች እያየ ሰው በቃ ይገርፋችኋል። አስተያየት እኮ ስጡኝ አላላችሁም፣ ግን negative አስተያየት ይዘንብባችኋል። ያንን ፈተና ችላችሁ ማለፍ ካልቻላችሁ በጣም ፈታኝ ነገር ነው። የመጀመሪያው ነው። ሁለተኛው በዩቲዩብ ስራ ላይ ፈታኙ ነገር ተወዳጅ ሀሳብን ማዘጋጀት። እውነት ለመናገር በጣም ከባዱ ነገር ይሄ ነው። ሰው ምን እንደሚወድና ምን እንደሚፈልግ ማሰብና ማወቅ መረዳት አይቻልም። ይህንን ሀሳብ ህይወት ይቀይራል፣ መልካም ነው፣ ብዙ ሰዎችን ይለውጣል ብላችሁ ያሰባችሁት ሀሳብ upload ካደረጋችሁ በኋላ ሰው አይወደውም ወይንም like አያደርጉትም፣ ማየት አይፈልጉም። በተመሳሳይ ደግሞ busy ሆናችሁ ቪዲዮ upload ሳታደርጉ ላለመቅረት ብቻ የሆነ ነገር upload ስታደርጉ ሳልጭን ከምቀር ብላችሁ የጫናችሁት ቪዲዮ ተወዳጅ ሆኖ viral ሲወጣ ታያላችሁ። እና ሰው የሚወደው ምን አይነት ሀሳብ እንደሆነ ማወቅና መረዳት በጣም ከባዱ ነገር ነው። ሶስተኛው ፈታኙ ነገር ጊዜ ይፈጃል። ማንም ሰው ቪዲዮ ሲያይ በቀላሉ upload የተደረገ ይመስለዋል። ነገር ግን በጣም ከባድ ነው። Script ማዘጋጀት አለ። ከ script ማዘጋጀት ቀጥሎ ቀረጻ አለ። ከቀረጻ ቀጥሎ በጣም ብዙ ሰዓት የሚፈጀው editing አለ፣ uploading አለ። Everything በጣም በብዙ ጊዜ የሚፈጅ ነገር ነው። በተለይም የሆነ ስራ ለሚሰራ ሰውና ሰዓቱን ማመጣጠንና ማሸጋሸግ የማይችል ሰው ከሆነ በጣም ይከብደዋል። ሰዓት በብዙ ይፈጃል እያልኳችሁ ነው። Script ማዘጋጀት ጀምሮ ቪዲዮውን upload እስከምናደርግ ድረስ በብዙ ሰዓት ይፈጃል። የዩቲዩብ ስራ ሌላኛው ፈታኙ ምንድን ነው ማለት ነው? ብዙ ጊዜ መፍጀቱ። በተለይ ደግሞ manage የማናደርግ ከሆነ፣ time management ችግር ካለብን ብዙ ሰዓት ይፈጅብናል። አራተኛው በዩቲዩብ ስራ ላይ ፈታኙ ነገር አምኖ መጀመር። Really የሰዎችን አስተያየት እችላለሁ ብሎ አምኖ መጀመር፣ ዩቲዩብ ስራን ጀምሬ ውጤታማ እሆናለሁ ብሎ አምኖ መጀመር፣ monetize ለመሆን እበቃለሁ፣ requirement ኦችን ለማሟላት እችላለሁ ብሎ አምኖ መጀመር፣ ይህ በጣም ከባዱ ነገር ነው፣ ከምንም በላይ ማለት ነው መጀመር መቻል። ምክንያቱም ለመጀመር ስታስብ ብዙ ነገሮች የሚይዙ አሉ። ቅድም እንዳልኳችሁ የሰዎች አስተያየት፣ የራስ ቁርጠኝነት፣ የተለያዩ ምክንያቶች አሉ። Material የለኝም፣ እኔ እኮ ካሜራ የለኝም፣ የምንዘረዝራቸው በጣም ብዙ ነገሮች አሉ። እነዛን ነገሮች አሸንፈን ወይንም ደግሞ ምክንያቶቻችንን አልፈን ለመጀመር መብቃት በጣም ፈታኝ ነገር ነው። እንደ ጀማሪ መጀመር መቻል ነው ትልቁ ስኬት። እስካሁን ከሰራሁት upload ካደረግኩት ቪዲዮ ሁሉ በጣም በጣም ራሴን appreciate የማደርግበት የመጀመሪያዋን ቪዲዮ ለመስራት የወሰንኩባት ቀን ነች። አለቀ። ትልቁ ስኬት የነበር። ምክንያቱም ራሴን አሸንፌ፣ የሰዎችን አስተያየት control አድርጌ፣ የ material እጥረቴን ትቼ ባለኝ ነገር start ማድረጌ ለእኔ ትልቅ ስኬት ነበረ። So ለመጀመሪያ ጊዜ የመጀመሪያውን ቪዲዮ በቁርጠኝነት መልቀቅ መቻል ትልቁና ትልቁ ፈታኝ ነገር ነው። አራተኛው ነው። አምስተኛና የመጨረሻው ለውጤት መብቃት። Maybe ብዙ ሰዎች ሊጀምሩት ይችላሉ፣ በድፍረትም በተለያዩ ነገር faceless የሆነ ቪዲዮ እየሰሩ ወይ የተለያየ ነገር እየተጠቀሙ፣ AI እየተጠቀሙ ሊጀምሩት ይችላሉ። ነገር ግን ትልቁና ፈታኙ ነገር ለውጤት መብቃት። ለውጤት መብቃት ሲባል 1000 subscriber እና 4000 watch hour ሞልቶ ከፍ ወዳለ ደረጃ ለመጓዝ ጫፍ ላይ መድረስ ትልቅ ፈተና ነው። Requirement ኦችን ማሟላት መቻል ማለት ነው። 1000 subscriber እና 4000 watch hour እጅጉን ፈታኝ የሚባለው የዩቲዩብ ስራ requirement ኦቹን ማሟላት መቻል ነው። ከዛ በኋላ እኮ requirement ኦቹን ካሟላችሁ maybe የምትችሉትን ሁሉ invest አድርጋችሁ ካሜራማን መቅጠር ብትችሉ፣ ሰፋ ያለ ስቱዲዮ ተከራይታችሁ ሰፋ ባለ መልኩ መስራት ብትችሉ committed መሆን እንድትችሉ ያደርጋችኋል። ነገር ግን እዛች point ላይ መድረስ ወይንም ደግሞ ቻናላችንን ክፍያ ማስጀመር መቻል ከባዱና ፈታኙ ነገር ነው። በባዶ committed ሆኖ አንድ አመት ሙሉ ቪዲዮ እየለቀቁ፣ script እየጻፉ፣ edit እያደረጉ እስከ መጨረሻው ድረስ ጸንቶ መቆየት መቻል ትልቁና ፈታኙ ነገር ነው ማለት ነው። So እነዚህ ነገሮች አምስቱ ፈታኝ ነገሮች ናቸው በዩቲዩብ ስራ ላይ ማለት ነው። አንደኛ የሰዎችን አስተያየት መቻል፣ ሁለተኛ ተወዳጅ ሀሳብን ማዘጋጀት፣ ሶስተኛ ጊዜን በትክክል መጠቀም፣ አራተኛ አምኖና ተማምኖ በራሳችን አምነን በስራው ላይ ተማምነን መጀመር መቻል፣ አምስተኛና የመጨረሻው ለውጤት መብቃት መቻል፣ committed መሆን ማለት ነው። እነዚህ ነገሮች በዩቲዩብ ስራ ላይ ፈታኝ ከሆኑ ነገሮች ዋና ዋናዎቹ ናቸው። So በዚህ ላይ የኔ ምክር ምንድን ነው? ዩቲዩብ ስራ ላይ መሰማራት ከፈለጋችሁ የሚያስፈልጋችሁ እንደው ታውቃላችሁ? Commitment። የለኝም፣ አላውቅም፣ አልችልም የሚባል ነገር የለም። ማንም ሰው ጀምሮ እየሰራ ያለው ነገር ስለሆነ ማለት ነው። Advantage ኡን ልንገራችሁ። አንደኛ public ትሆኑበታላችሁ ወይንም ደግሞ self confidence ኣችሁን ታሳድጉበታላችሁ። ሰው ምን ይለኛል የሚለውን ነገር በትክክል መረዳት እንድትችሉ ያደርጋችኋል። ለካ እኛ expect የምናደርገው ሰው ምን ይለኛል የምንለው ነገር ለካ ምንም እንደማይል፣ ምንም ሊል እንደማይችል፣ ቢልም ምንም እንዳልሆነ፣ ምንም ጉዳት እንደማይደርስብን ማወቅና መረዳት የምንችልበት አጋጣሚ ነው ቪዲዮዎችን መስራት። ሁለተኛ አቅማችንን እናሳድግበታለን። Script ለማጻፍ፣ ቪዲዮዎችን ለማዘጋጀት ብዙ ነገሮችን dig out እናደርጋለን። መረጃዎችን እናያለን፣ ብዙ ሀሳቦችን እንቆፍራለን፣ የተለያዩ ጠቃሚ ቪዲዮዎችን እናያለን፣ ራሳችንን update እናደርግበታለን። ሌላኛው ጥቅሙ በዩቲዩብ ስራ ላይ መሳተፍ ራሳችንን busy እናደርግበታለን። ይህንን ስራ ለማሳካት ወይንም ደግሞ ከዳር ለመድረስ ውጤታማ ለመሆን ራሳችንን busy እናደርግበታለን። ከአጉል ሱሰኝነት እንወጣለን። ከአጉል ጓደኞች እንርቃለን። መልካም ካልሆኑ environment ኦች በብዙ እንድንርቅ ያደርገናል ማለት ነው። በተመሳሳይ ደግሞ የኔ የምንላቸውን ጓደኞች ማፍራት እንድናፈራ እንሆናለን። አንድ ሰው ቻናል ከፍቶ ቪዲዮዎችን upload ባደረገ ቁጥር የእሱን ሀሳብ የሚወዱለት፣ እሱን appreciate የሚያደርጉ የቻናሉ ተከታይ የሆኑ ብዙ public ያፈራል፣ ብዙ ሰዎች ያፈራል፣ በስሩ ያሉ ማለት ነው። አንዳንድ ሀሳቦችን share አድርጎ የሚያማክራቸው፣ ሀሳቡን የሚገልጽላቸው ጓደኛ ማፍራት ይችላል ማለት ነው፣ subscriber። በተመሳሳይ ደግሞ ስኬታማ ከሆነ፣ requirement ኦችን ካሟላ በ company ው ተከፋይ እንዲሆን ይሆናል ማለት ነው። So በጣም አሁን የዘረዘርኳቸውም ያልዘረዘርኳቸውም advantage አለውና ዩቲዩብ ስራ ብትጀምሩ recommend አደርጋችኋለሁ። Committed ሆናችሁ የሰዎችን አስተያየት ችላችሁ ማለት ነው። So የዛሬው ሀሳብ ይህንን ይመስላል። እርግጠኝነት እንደምትጠቀሙበት አምናለሁ። ሀሳቡን ከወደዳችሁት ቪዲዮ like ብታደርጉት በብዙ ያበረታታኛል። እንዲሁም ለብዙዎች ይደርስ ዘንድ share በማድረግ አጋሩ። ሀሳብ አስተያየታችሁን comment box ላይ ጻፉልኝ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።